YouTube፣ TikTok፣ በአጠቃላይ social media ላይ ስራ መስራት ፈልገው ግን ቪዲዮ edit ማድረግ ተቸግረው ስራ መስራት አቁመዋል። ይህ ከሆነ ይህ ቪዲዮ ለእናንተ ነው። እንደሚታወቀው ዓለም እየተመራች ያለችው በዲጂታል ስርዓት ነው። Video editing ደግሞ የ digital system ወይም social media nucleus ነው። እኔ video editing ስጀምር በቅደም ተከተል የሚያስተምረኝ ቻናል በማጣቴ ብዙ ጊዜ ወስዶብኛል። እናንተም ይህ ችግር እንዳያጋጥማችሁ በ CapCut Mobile ከሀ እስከ ፐ በክፍል በክፍል በቅደም ተከተል እያንዳንዱን feature በዝርዝር እናያለን። ታዲያ ቪዲዮ ለብዙ ሰዎች እንዲደርስ ቻናሉን subscribe፣ ቪዲዮን like እና share ማድረግ እንዳይረሳ። በቀጥታ ወደ ቪዲዮ። ዛሬ የማሳያችሁ አጠቃላይ የ CapCut feature እና አጠቃቀም እንዲሁም CapCut interface ይሆናል። ከዚህ ቪዲዮ በኋላ እያንዳንዱ feature በሚገባ እናያለን። በቀጥታ ወደ ቪዲዮ። CapCut ን በመጀመሪያ ስንከፍተው እንግዲህ ምንድን ነው፣ እዚህ ጋር ያው ከዚህ በፊት የከፈቱት እንትን ስላለ ነው። እንደገና ልመልስና ላሳያችሁ። ምንድን ነው፣ new project ይላል ማለት ነው። ከዚህ በታች የምታዩቸው እነዚህ ፕሮጀክቶች ምንድነው ከዚህ በፊት ስሰራባቸው የነበሩ ናቸው። እናንተ እንደ አዲስ ስትከፍቱት ግን እነዚህ ፕሮጀክቶች የሉም። ስለዚህ ወደ ውስጥ እየገባን በደንብ እናያለን። ከላይም የምናያቸው እንትኖች አሉ። አውቶከት፣ ሪተች፣ አውቶ ካፕሽን፣ ፎቶ ኤዲተር፣ ሪሙቭ ባክግራውንድ፣ ካሜራ፣ ቴሌፕሮምፕተር፣ all tool የሚሉ feature ኦች አሉ። እነዚህ ሁሉ በዝርዝር እናያቸዋለን። እየገባን እኔ እስኪ new project ላይ click ስናደርገው ምንድነው ከስልካችን ቪዲዮ ወይም ፎቶ ያስመርጠናል። እንግዲህ እንደመረጥነው ቪዲዮ edit ማድረግም ከፈለግነ ፎቶም edit ማድረግ ከፈለግነ እንግዲህ የመረጥነው እንነካለን። ለዛሬው ቪዲዮ edit እያደረኩ ላሳያችሁ። ይህንን waterfall add ላድርገው። እንግዲህ add ሳደርገው ምንድን ነው እዚህ ከላይ የምታያቸው የተለያዩ setting ኦች አሉ። እዚህ ጋር export setting ነው። ይህንን እንግዲህ በዝርዝር ኤክስፖርት እያደረግን የምናየው ይሆናል። ኤክስፖርት ማለት ልክ ቪዲዮአችን ሰርተን ከጨረስን በኋላ ምንድን ነው ኤክስፖርት ማድረግ ነው። ስለዚህ እዚህ ጋር አሁን ከታች የተለያዩ እንደምታዩት ሜኖች አሉ ወይም feature ኦች አሉ። እዚህ ጋር undo አለ፣ redo አለ። እንዲሁም ደግሞ ቪዲዮውን ስነካው የተለያዩ feature ኦች ይበራሉ ማለት ነው። ከዚያ በፊት ግን እንግዲህ እዚህ ጋር ምን አለ? Timeline አለ። Timeline እንደምታዩት እዚህ ጋር በየሰከንድ 3 ሰከንድ፣ 4 ሰከንድ እያለ ይሄ time ይበራል ማለት ነው። ይሄ timeline ይባላል። ከዚህ በታች ከቪዲዮ በታች add audio ይላል። እንግዲህ አውዲዮ መጨመር እንችላለን። በአውዲዮ ውስጥ ምን ምን ይካተታሉ እየገባን የምናያቸው ይሆናል። ከታች ምንድን ነው በአጠቃላይ እንግዲህ ወደ CapCut ቪዲዮ add ስናደርግ edit፣ audio፣ text፣ effect፣ overlay፣ caption፣ filter፣ adjust፣ sticker፣ aspect ratio፣ background የሚሉ ከታች አሉ ማለት ነው። እነሱም በደንብ በዝርዝር እናያለን። ዛሬ እንግዲህ ማሳያችሁ feature ኦችን በተመለከተ ነው። እንዲሁም CapCut interface፣ mobile CapCut interface ምን ይመስላል የሚለውን ነው። ከዚህንን ቪዲዮ ካየን በኋላ ምንድነው እያንዳንዱ feature በደንብ እየገባን እናያለን ማለት ነው። ለዛሬ ግን ምንድነው road map ነው የምሰጣችሁ፣ መነሻ ነው የምሰጣችሁ ማለት ነው። እንግዲህ editing ገብተን ስናየው split አለ። Split ማለት ቪዲዮውን cut ለማድረግ የሚጠቅመን ነው። ለምሳሌ ይሄ playhead የምታዩት እዚህ ጋር vertical playhead አለ። እዚህ ጋር ለምሳሌ cut ማድረግ ብፈልግ ልክ እዚህ ጋር split ስለው ለሁለት ይከፈላል ማለት ነው። ስለዚህ የ split ጥቅሙ ምንድን ነው? ለምሳሌ ማንፈልገውን ለመቁረጥ ይሆናል። ለምሳሌ ምንድነው ጸጥ የሚል ለምሳሌ በቪዲዮ ውስጥ ምንም ድምጽ የሌለውን ለመቁረጥ፣ ማንፈልገው unwanted part የሆነውን ለመቁረጥ ሊሆን ይችላል። ከቆረጥነው በኋላ effect ለመጨመር ሊሆን ይችላል። Keyframe ለመጨመር ሊሆን ይችላል። አኒሜሽን ለመጨመር ሊሆን ይችላል። እነዚህን ለማድረግ ይጠቅመናል ማለት ነው። Split ማለት ነው። እንደምታዩት ማልፈልገው part ቢሆን ለምሳሌ ከግራ side ያለው ልክ ይህንን delete ማድረግ እችላለሁ። ልክ ምናልባት ተሳስቼ የሆነ ነገር ባጠፋ እዚህ ጋር እንደምታዩት በ undo መመለስ እችላለሁ ማለት ነው። ስለዚህ ይሄ split ይባላል ነው። ሌላው ምንድነው? ሁለተኛው volume ነው። ይህንን የቪዲዮን volume መቀነስ መጨመር እንችላለን። እዚህ loudness adjustment ይላል። ይሄ ምን ማለት ነው? በተለያዩ ክሊፖች መካከል ተመሳሳይ የቪዲዮ ድምፅ እንዲኖር ማድረግ ነው። ለምሳሌ አንዱ 50፣ አንዱ 60፣ አንዱ 100 እንዳይሆን ተመሳሳይ የሆነ እንዲሆን ማድረግ ነው። ሌላው እዚህ ጋር እንግዲህ ከበሩት አኒሜሽን አለ። አኒሜሽን ውስጥ ሶስት አይነት አኒሜሽን አለ። In፣ out እና compo። In ማለት ቪዲዮ ሲገባ ምን አይነት አኒሜሽን ይኖረው፣ ምን አይነት ውበት ይኖረው ነው።
Out ደግሞ ምንድነው? ቪዲዮ ሲወጣ በምን አይነት ይወጣ። ለምሳሌ እንየው አኒሜሽን፣ ይሄኛው ክሊፕ ሲገባ fade out ሆኖ እንዲገባ ከፈለኩ ይህንን እዩት። ቪዲዮ ሲገባ እንዴት እንደገባ fade out ሆኖ ይገባል ማለት ነው። ስለዚህ ምንድነው አኒሜሽን ስናወራ in መጀመሪያ ቪዲዮ ሲገባ ምን ይሁን ነው፣ out ሲወጣ ምን ይሁን ነው፣ combo ደግሞ እንዳለ እስከ ቪዲዮ ፍጻሜ ምን ይምሰል የሚለውን ነው የሚያሳየን። ነገ አኒሜሽን ላይ በዝርዝር እንመለስበታለን። ሌላው effect ነው። Effect ውስጥ ስንገባ video effect አለ፣ body effect እና style አለ። እንግዲህ video effect ከቪዲዮዎች ጋር የተያያዙ ልክ ቪዲዮ ላይ የምንጨምራቸው ቅመሞች እንደማለት ነው። Body effect ደግሞ ልክ የሰውነት እንቅስቃሴ ካለ፣ ለምሳሌ ሰው ካለ በቪዲዮ ውስጥ የነሱን እንደምታዩት ለምሳሌ እዚህ ጋር በጣም አፉን ሰፋ አድርጎ አይኑ እየበራ የተለያዩ ምኖችን ያሳየናል፣ effect ያሳየናል። ሌላውና ሶስተኛው style ነው። ይህንም በደንብ እናየዋለን። ዛሬ እንግዲህ እንደ መግቢያ ያክል ነው ማሳያችሁ። ሌላው ከ effect ቀጥሎ delete ነው። Delete ያው የማንፈልገውን part የምንቆርጥበት ነው። Speed ነው። Speed እንግዲህ normal፣ curve እና velocity effect አለ። Normal ያው እንደምታውቁት normal ነው። ለምሳሌ ቪዲዮ normal speed 1 ነው። 2 ስናደርገው በጣም ይፈጥናል። 5 ስናደርገው ይፈጥናል። ይሄ ምንድነው normal የምንለው ነው ማለት ነው። ሁለተኛው ደግሞ ምንድነው? ሁለተኛው speed curve ነው። በ curve ውስጥ እንግዲህ ለምሳሌ in montage ን ብንመርጥ ምንድነው የሆነ ቦታ ላይ ለምሳሌ እንደምታዩት beat አለ። Beat ኡን ወደ ታች ማውረድ ወደ ላይ መጨመር እችላለሁ ማለት ነው። ስለዚህ የሆነ ቦታ ላይ በጣም እንዲፈጥን የሆነ ቦታ ላይ እንዲቀንስ እያደረጉ edit ማድረግ እችላለሁ ማለት ነው። ሌላው velocity effect አለ። ይህንም በሰፊው እናየዋለን። ሌላ beat ነው። Beat ማለት ምን ማለት ነው? የሙዚቃው rhythm ነው። ስለዚህ beat ብንመርጥለት በአንድ ቪዲዮ ውስጥ beat ስንመርጥ በ beat መሰረት ቪዲዮን እየከፋፈልን አሪፍ rhythm እንዲኖረው ማድረግ እንችላለን ማለት ነው። እንደምታዩት auto generate beat ይለኛል። ልክ ይህንን ብነካው generate ማድረግ ይችላል ማለት ነው። ይህ የሚሆነው ግን አውዲዮ ከጨመርኩበት በኋላ ነው። አውዲዮ ስላልጨመርኩበት ነው። Crop ለምሳሌ ፎቶ ቢሆን ምን ማድረግ እችላለሁ? Crop ለምሳሌ crop ሳደርግ 9 በ16 የቲክቶክ ratio ነው። 16 በ9 የዩቲዩብ ነው። 1 በ1 የኢንስታግራም ነው። ስለዚህ በዚህ መሰረት ለምሳሌ 9 በ16 ሲሆን እዩት፣ ቀጥ ያለ የስልክን size የሚመስል መጣ። 16 በ9 ሲሆን ይሰፋል። 1 በ1 ሲሆን ደግሞ ልክ በዚህ መልኩ crop እያደረጉ እንደምፈልገው edit ማድረግ እንደምፈልገው ማድረግ እችላለሁ ማለት ነው። ሌላው duplicate ነው። Duplicate ማለት ምንድነው? አንድን ቪዲዮ ማብዛት ማለት ነው፣ ወይም ኮፒ ማድረግ ማለት ነው። Duplicate ማለት ለምሳሌ ይህንን duplicate ማድረግ ብፈልግ ምን አድርጋለሁ? መርጠውና ክሊፑን ምን አድርገዋለሁ ማለት ነው? Duplicate አድርገዋለሁ። Duplicate ሳደርገው ይኸው እንደምታዩት ምንድነው ያው ከጫፍ ላይ duplicate ይሆናል ማለት ነው። ይህ duplicate ይባላል ማለት ነው፣ ወይም ኮፒ ማድረግ እንደማለት ነው። ይኸው የምታዩት የመጀመሪያው ክሊፕ እዚህ ጋር ነበር። ይኸው ሁለተኛው ክሊፕ ከዚህ ጀምሮ duplicate ሆነ ማለት ነው። Duplicate ይሄ ነው። ምናልባት ያው ቪዲዮ ትንሽ ረዘም ብሏል፣ ልቀንሰው እንዳይረዝምባችሁ። በዚሁ አጋጣሚ ይሄ ማለት trim እንደማለት ነው። Trim ማለት ማጥበብ ማሳነስ እችላለሁ ማለት ነው። ከመቁረጥ split ከማድረግ በዚህ መልኩ መሰብሰብ እችላለሁ ማለት ነው። ስለዚህ duplicate ይህንን ይመስላል። ሌላው replace ነው። Replace ማለት ይህንን ቪዲዮ ከመረጥነው በኋላ ሌላ ቪዲዮ መምረጥ ብፈልግ ከዚህ ገብቼ replace ብዬ ምንድነው ሌላ ሌላ የፈለጉትን መምረጥ እችላለሁ ማለት ነው። ለምሳሌ ይህን green screen መምረጥ ብፈልግ ልክ በዋናው ቪዲዮ ቦታ ይህን ተካሁት ማለት ነው። Replace ማለት ለመተካት ነው። Overlay ምንድነው? እንዲደረብ ማድረግ ነው። ምንድነው? ቪዲዮ ከታችና ከላይ እንዲሆን ማድረግ ነው። ለምሳሌ overlay ብዬ ምንድነው ይሄን ለምሳሌ duplicate ላድርገውና ወይም ደግሞ ልመልሰው፣ እዚህ ጋር ሌላ ቪዲዮ ጨመርኩ ልበላችሁ። አጭር ቪዲዮ ይሄንን ልምረጠው፣ ቅድም የመረጥኩትን ማለት ነው። ስለዚህ እዚህ ጋር ምንድነው overlay ባደረገው ከታች ይመጣል ማለት ነው። Overlay ባደረገው አያችሁት፣ ልክ ከታች መሆን ይችላል ማለት ነው። Overlay ማለት ከታች ለማድረግ ነው። ስለዚህ overlay ለምሳሌ ከዚህ ከ green screen ኑ ስለወጣ መቁረጥ እችላለሁ። Split ብዬ ልክ ይህንን አልፈልገውም ካልኩ delete ማድረግ እችላለሁ ማለት ነው። ስለዚህ overlay ማለት ይሄ ነው ማለት ነው። ሌላው adjust ነው። Adjust እንግዲህ ምንድነው? እዚህ ጋር brightness ኡን፣ contrast ኡን፣ saturation ኡን፣ brilliance ኡን፣ sharpen፣ clarity፣ HSL ይህን አሁን ለምሳሌ color grading ላይ ስንጠቀም የምናደርገው ነው። Filter አለ፣ ሌላ ምንድነው adjust አለ ማለት ነው። ስለዚህ ለምሳሌ ይህንን አረንጓዴውን እንትን ብንል ወደ ተለያየ color መቀየር ማለት ነው። የ color grading የሚባል በሰፊው እናያለን። Graph ም አለ። ለምሳሌ ይህንን አረንጓዴውን መርጬ graph ኡን እንደዚህ ባደርግ፣ ዝቅ ባደርግ፣ ከፍ ባደርግ የተለያየ ቀለም ይሰጠኛል ማለት ነው። ይሄ ምንድን ነው የሚባለው? Adjust ነው ማለት ነው። Filter ላይ አሁንም ያው በተመሳሳይ filter ላይ adjust ም አለ፣ filter አለ። ስለዚህ እነዚህ landscape፣ እነዚህ የተለያዩ ምን አሉ ማለት ነው፣ filter አሉ ማለት ነው። ልክ ቪዲዮውን ከመረጥን በኋላ ለምሳሌ ይህንን ቪዲዮ ልምረጥና ላሳያችሁ። ይህንን ቪዲዮ ሳሳያችሁ filter ምንድነው? ይህንን ብመርጥ እዩት፣ የሆነ ቀይ ቀይ ነገር ተፈጠረ ማለት ነው። እዚህ ጋር ይህንን ብመርጥ እዩት፣ የተለያየ ነው የሚሆን ማለት ነው። ስለዚህ ይሄ filter ቪዲዮአችን እንደምንፈልገው filter ማድረግ እንችላለን። Retouch ማለት ደግሞ ምንድነው? የ face አለ፣ body አለ ማለት ነው። ስለዚህ አሁን አጋጣሚ የመረጥነው ቪዲዮ የሰው ስላልሆነ ምንድነው face ነው የሚል፣ ይሄ አይሰራልንም፣ body ም የሚል አይሰራልንም። ስለዚህ ልክ ከሰው ጋር የተያያዙ ነገሮች ካሉ ልክ እንደዚህ ማድረግ እንችላለን በ retouch ማለት ነው። ሌላው ሪሙቭ ቢጄ ነው። ሪሙቭ ቢጄ ማለት ባክግራውንድ ሪሙቭ ማድረግ ነው። ለምሳሌ የግሪን ስክሪንን ሪሙቭ ማድረግ ብፈልግ ምንድነው green screen ኑን ማጥፋት እንደማለት ነው። ስለዚህ ይሄ overlay ስለሆነ ነው፣ ላጥፋውና ላሳያችሁ። ይሄ overlay ስለሆነ ነው ይህንን አጠፋሁት። ስለዚህ ይህንን green screen ን ምንድነው ሪሙቭ ቢጄ ማድረግ ብፈልግ፣ ማስወገድ ብፈልግ እዚህ ጋር ሪሙቭ ቢጄ ለውና chroma key፣ አሁን አውቶ ሪሙቫል ለግሪን ስክሪን ስለማይሰራ ነው እንጂ ይችላል። ከስተም ሪሙቫልም የሆነ ነገር ከሆነ part ላይ ቆርጦ ማውጣት ነው። ከስተም ሪሙቫል ልክ እንደዚህ እየቀባው ቆርጬ ማውጣት ነው። ከስተም ሪሙቫል የሚባለው አያችሁት፣ ተቆርጦ ሲወጣ ማለት ነው። ስለዚህ የምፈልገውን ቦታ ቆርጬ ማውጣት እችላለሁ ማለት ነው። ለምሳሌ ከአንድ ቪዲዮ ውስጥ የሆነ ሰው ወይም የሆነ የሚንቀሳቀስን አካል ቆርጬ ማውጣት ብፈልግ እንደዚህ አድርጌ ቆርጬ ማውጣት እችላለሁ ማለት ነው። ከስተም ሪሙቫል እሱ ነው። ሌላው ግን ላሳያችሁ የፈለጉት chroma key ነው። Chroma key ይህንን ለምሳሌ ልክ እንደዚህ አድርጌ ይህንን intensity ውን ከፍ ባረገው ምን ብቻ ይቀርልኛል ማለት ነው? Like፣ share፣ subscribe የምትለዋ button ብቻ ቀረች ማለት ነው። ስለዚህ green screen በዚህ መልኩ ማጥፋት እችላለሁ ማለት ነው። ሌላው relight ነው። Relight ምንድን ነው? አሁን አጋጣሚ ቆይ ይህንን ላጥፋና ወይም replace ልበልና ቅድም እንዳየነው replace ብለን ሌላ መቀየር እንችላለን። ስለዚህ replace ብዬ ይህንን waterfall አዳረጉት። ስለዚህ እዚህ ጋር relight የሚለውን እኔ እያያችሁት ነው እንግዲህ color ኡ ሲቀይር relight። አሁን relight እንዳያችሁት ይህንን ስለመረጥኩለት ነው። ይህን እስኪ ልምረጠው። እዩት የቪዲዮን ልዩነት አያችሁት እንዴት እንደተለወጠ አያችሁታ። እሺ ይህንን ልምረጥለት፣ ይህንን ልምረጥለት፣ የተለያየ የቪዲዮ ልዩነት ያመጣል ማለት ነው። ስለዚህ facial አለ፣ ambient አለ። ለምሳሌ ይህንን ብመርጥለት እንግዲህ የተለያየ color ያመጣል ማለት ነው። እዚህ ጋር ምንድነው ተጭኜ ይዤ ልክ intensity ውን አሁን ስቀንሰውና ስጨምረው እዩት ድምቀቱን፣ radius ኡን፣ ስፋቱና ጥበቱን እንደዚህ እያደረግነ ልክ edit ማድረግ እንችላለን ማለት ነው። ከታች እንደምታዩት ብዙ setting ኦች ይከፈታሉ። እሱንን እንግዲህ ዛሬ road map ነው በሰፊው እናያለን ማለት ነው። አሁን እዚህ ጋር people አለ፣ background አለ፣ both አለ። ስለዚህ people ብለን ከመረጥን ለሰዎች ብቻ ይሆናል። Background ከሆነ background ኡን ይሆናል። Both ካልነ ደግሞ ለሁለቱም ይሆናል ማለት ነው። Relight ይሄ ነው። Opacity ምንድነው? Brightness ነው። ለምሳሌ ይህንን ስቀንሰውና ስጨምረው እዩት፣ ይኸው ሲጠፋ ሲበራ ማለት ነው። Opacity ይህንን ይመስላል። Motion blur ይህም ያው በተመሳሳይ blur ማድረግ ማድመቅ እናንትን ነው። Blend ምንድነው? ሁለት ክሊፖችን ወደ አንድ ማምጣት ነው blend። ይሄ ሌላ transform ነው። Transform ላይ ምን እናያለን? Rotate ማድረግ እንችላለን። ይህንን ቪዲዮ አያችሁት? Rotate ሲሆን rotate ማድረግ እንችላለን። እንደምታዩት ነው፣ rotate ማድረግ እንችላለን። እሺ ሌላ mirror ምንድነው? ፊቱን ማዞር ማለት ነው። ወደ እዩት ሲዞር አቅጣጫውን ሲቀይር አያችሁት። ሌላ advanced ላይ ምንድነው? Position አለ። Position ማለት X axis ለምሳሌ ልክ እንደዚህ በጨመርነው ቁጥር ምንድነው ከግራ ወደዚህ ወደ ቀኝ ይሄዳል ማለት ነው። እንደዚህ shift ያደርጋል። ወደዚህ negative በመጣ ቁጥር ደግሞ ከቀኝ ወደ ግራ shift ያደርጋል ማለት ነው። ይሄ X axis ነው። Y axis ን ደግሞ ምንድነው በጣም positive እየሆነ በሄደ ቁጥር ምንድነው ከላይ ወደ ታች ሲወርድ፣ negative እየሆነ ሲሄድ ደግሞ ከታች ወደ ላይ ይሄዳል ማለት ነው። ሌላ zoom ነው። Zoom ምንድነው? በጣም ማሳደግ፣ ልክ ወደ screen እንዲጠጋ ማድረግ እና መቀነስ። ሌላው rotate ነው እንዳሳየዋችሁ ይኸው rotate ማድረግ እንችላለን ማለት ነው። Transform ይሄ ነው። ሌላው auto reframe ነው። Auto reframe ማለት ምን ማለት ነው? ምንድነው? በተለያየ format ማስቀመጥ ነው። ለምሳሌ በቲክቶክ format ከሆነ 9 በ16 ምን እንደሚመስል እዩት። ያው rotate ስላደረገ ነው። 16 በ9 ሲሆን እዩት። 1 በ1 ሲሆን okay፣ ይህንን እንየው። እሺ፣ ማለት በተለያየ shape እንዲይዝ ወይም የተለያየ ቅርጽ እንዲይዝ ማድረግ ነው። የ format ኡ 9 በ16 ሲሆን፣ 16 በ9 የዩቲዩብ format ሲሆን፣ 1 በ1 የኢንስታግራም ሲሆን፣ ስለዚህ ይህንን ነው aspect ratio የሚለን። Stabilize ማለት ምንድን ነው? ለምሳሌ በስልካችን የቀረጽነው ቪዲዮ vibrant የሚያደርግ ከሆነ፣ የሚርገበገብ ከሆነ የተረጋጋ እንዲሆን ማድረግ ነው። Extract audio ከቪዲዮ ላይ አውዲዮ ማውጣት ነው፣ ይቻላል ከቪዲዮ ላይ። Isolated voice ማለት ምን ማለት ነው? ኪፕ ቮይስ እና ሪሙቭ ቮይስ አለ። Keep voice ማለት ለምሳሌ በሙዚቃ ውስጥ classical እና ሙዚቃ አለ። ስለዚህ ምንድነው ድምፁን ብቻ ማውጣት፣ ያ ማለት classical ኡን ማስወገድ keep voice ነው። ሪሙቭ ቮይስ ደግሞ ምንድነው? ድምፁን አስወግደን classical ኡን ብቻ ማስቀረት ይቻላል። Reduce noise ምንድነው? Noise reduction፣ ለምሳሌ ድምፅ ወይም ቪዲዮ ስንቀርጽ የተለያየ ድምፅ ሊገባብን ይችላል። እሱንን reduce ማድረግ ይቻላል። እንግዲህ እንደምታዩት ያው ይቻላል ማለት ነው። ሌላው ምንድነው? Audio effect፣ ይህም ምንድነው? ልክ የተለያዩ ድምጾች እንዲኖር ማድረግ ነው። ለምሳሌ echo ስንል አሁን አጋጣሚ waterfall ስለሆነ ነው እንጂ ልክ audio effect ላይ የተለያዩ አሉ ማለት ነው። Voice character አለ፣ speech to song አለ። ለምሳሌ ከንግግር ወደ መዝሙር voice character አለ፣ የተለያየ ድምፅ እንዲኖረን ማድረግ፣ chimpanzee፣ trickster፣ እነዚህን ሁሉ መምረጥ እንችላለን ማለት ነው። ሌላ enhance voice ነው። ይሄ noise reduction ነው። ያው እሱንን clean ማድረግ ይቻላል። ይህንን እንግዲህ process አድርጎ ሲጨርስ እዛ ውስጥ ያለውን ድምፅ ማጥፋት ይችላል ማለት ነው። ሌላው ምንድነው? Freeze ፎቶ መውሰድ ነው። ለምሳሌ ከቪዲዮ ላይ ፎቶ መውሰድ ብንፈልግ፣ ይህንን freeze ማድረግ ብንፈልግ ምንድነው ዳግም freeze ያደርግልኛል ማለት ነው። Freeze ማለት ምንድነው? ቪዲዮ እየተንቀሳቀሰ ያለ ፎቶ እንዲወስድ ማድረግ ነው። Freeze እሱ ነው እንግዲህ freeze። ሌላው freeze ን አይተናል። Reverse ነው። Reverse ማለት ምን ማለት ነው? እንግዲህ ተቃራኒ አቅጣጫ እንዲይዝን ማድረግ ነው። ለምሳሌ አንድ መኪና እየተንቀሳቀሰ እያለ ምንድነው ወደኋላ እንዲመለስ ማድረግ ነው። እሱ ነው እንግዲህ reverse። Mask የሆነ object ሊሆን ይችላል፣ text ሊሆን ይችላል። እሱንን ምን ማድረግ ነው? Hide ማድረግ ወይም ደግሞ ምንድነው ማጥፋትና ማብራት ነው። Horizontally እንችላለን። ለምሳሌ እዚህ ጋር እንደምታዩት blur ማድረግ ይቻላል፣ ማጥፋት ይቻላል፣ rotate ማድረግ ይቻላል። ለምሳሌ የሆነ ነገር መደበቅ ብፈልግ ልክ እንደዚህ እያደረጉ መደበቅ እችላለሁ፣ ማብራት እችላለሁ መልሼ። እሱ ነው በቃ የእንትን concept አይታችሁ ይሆናል ብዬ አስባለሁ። ልክ እንደዚህ እየበራ እየጠፋ የሚሄድ የ text animation ታያላችሁ። ስለዚህ masking እሱ ነው ማለት ነው፣ ወይ ማብራት ማጥፋት ነው። በ circle ሊሆን ይችላል፣ mirror ሊሆን ይችላል፣ rectangle ሊሆን ይችላል፣ heart ሊሆን ይችላል። Masking concept እሱ ነው። በደንብ detail እንመለስበታለን ማለት ነው። በአጠቃላይ edit ላይ ያለ ይህንን ይመስላል። Edit ላይ ያለ ይህንን ይመስላል። መልሰው ለማሳየት ያክል ስለሆነ እሺ፣ በዚህ ባጭሯ ቪዲዮ እኔ ስለዚህ edit ይህንን ይመስላል። አውዲዮ ላይ ደግሞ ስንሄድ extract audio ማድረግ ይቻላል። Extract ማለት ከቪዲዮ audio extract ማድረግ ይቻላል። Sound መጨመር ይቻላል። Sound ስንጨምር ምንድነው ከቲክቶክ መውሰድ እንችላለን፣ ከራሱ ከ CapCut መውሰድ እንችላለን። እንዲሁም ደግሞ ከቀፏችን ከስልካችን መውሰድ የምንፈልገውን ከ device መውሰድ እችላለሁ ማለት ነው። ስለዚህ እዚህ ጋር ከ device ኤ የምፈልገውን ለምሳሌ ይህን እንደምታዩት መጨመር እችላለሁ ማለት ነው። የምፈልገውን ለምሳሌ ይህንን ጨምሬ ላሳያችሁ። አሁን ብከፍተው ተጨምሯል። ስለዚህ ልክ በዚህ መልኩ አውዲዮ መጨመር እችላለሁ ማለት ነው። አውዲዮ ለመጨመር እንግዲህ ከ phone ኑም ሳይቀር ከቀፎ ከስልካችን መውሰድ እንችላለን። Sound effects ነው። አሁን የተለያዩ effects ኦች አሉ። ለምሳሌ ጽሁፍ እየጻፍን እያለ ምንድነው ጽጥጥጥ የሚል የኮምፒውተር አይነት ቢሆን typing ብዬ search ላድርግለት። Typing፣ እሺ አመጣልኝ ማለት ነው። ስለዚህ እስኪ እንየው ምን አይነት ድምፅ አለው።
ልክ ይህንን የመሰለ ድምፅ አለው ማለት ነው። ስለዚህ ይሄ SFX ይባላል። ሌላው record ማድረግ እንችላለን። እዚህ ጋር text audio መቀየር እንችላለን። እንዲሁም ደግሞ copyright መኖርና አለመኖሩን check ማድረግ እንችላለን ማለት ነው። በዚህ አጋጣሚ check ስንለው copyright ካለው ያው copyright አለው ይለናል። በዚህ መልኩ አውዲዮን መጠቀም እንችላለን ማለት ነው። ሌላው text ነው። እንግዲህ text እዚህ ጋር add text፣ text እንደፈለገ መጨመር እንችላለን። Text ለምሳሌ welcome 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 እንበል። ስለዚህ እዚህ ጋር template አለ፣ የተለያዩ template ኦች አሉ። Detail እናየዋለን። እስኪ ይህንን template እንየው ምን ይመስላል? አያችሁት? እሺ፣ እዚህ ጋር template ኦች አሉ፣ font ኦች አሉ። እንግዲህ የአማርኛ font ኡን መጨመር እንችላለን። እንግሊዝኛ font ኦች አሉ። የተለያዩ font መምረጥ እንችላለን። እዩት እንዴት እንደጻፈው። Font style አለ፣ የተለያየ style እንደምታዩት እዩት፣ የተለያየ style ይሰጠናል። Effect አሉት። Okay፣ ትንሽ ያው ኔትወርክ እያስቸገረ ነው። እዚህ ጋር effect አለ፣ አኒሜሽን አለ። Text ኡ ሲገባ ሲወጣ ምን ይምሰል የሚል ልክ እንዲሁም ደግሞ እስከ መጨረሻው ምን ይሁን bubble አለ። ስለዚህ text ላይ እነዚህን የመሰሉ ነገሮች አሉ ማለት ነው። ይህንንም በሌላ ቪዲዮ በሰፊው text ን በተመለከተ እመለሳለሁ። ሌላው ከ text በኋላ effect ነው። እንግዲህ effect፣ video effect፣ body effect አለ። ከ video effect ውስጥ zoom lens የሚል effect እንየው ምን ይሆናል ማለት ነው። ወደ ካሜራው እየተጠጋ ይመጣል ማለት ነው። ስለዚህ የተለያዩ effect ኦች አሉ። እሱንም እንግዲህ በሰፊው body effect አለ፣ photo effect አለ። እሱንም በሰፊው ይዘን እንመጣለን። Overlay፣ እንግዲህ overlay ምንድን ነው? በፎቶ ላይ ፎቶ፣ በፎቶ ላይ ቪዲዮ። ስለዚህ የምንፈልገውን add ለማድረግ ነው። ስለዚህ ለምሳሌ በዚህ ቪዲዮ ላይ ፎቶ መጨመር ብፈልግ ፎቶ ልጨምር ላሳያችሁ። ፎቶ ጋር ልምረጥ። ስለዚህ ለምሳሌ ይህንን የህንፃ ፎቶ መጨመር ብፈልግ ልክ overlay ሆነ ማለት ነው። ስለዚህ ልክ size ኡን እንደፈለጉ መቀነስና ማሳነስ መጨመር እችላለሁ። የሆነ ቦታ እንደፈለጉት አንቀሳቅሼ የሆነ ቦታ ላይ አስቀምጠዋለሁ ማለት ነው። ስለዚህ ይሄ overlay ይባላል ማለት ነው። Overlay concept ኡ ይሄ ነው። ስለዚህ በፎቶ ላይ ፎቶ ወይም በቪዲዮ ላይ ቪዲዮ ወይም ፎቶ መጨመር እንደማለት ነው። ሌላ caption ነው። Caption ያው እንግሊዘኛ ቪዲዮ ላይ ነው የሚሰራ፣ አማርኛ ላይ አይሰራም። ምንድነው ከቪዲዮ ምን መውሰድ ነው? የቪዲዮውን ድምፅ understand አድርጎ ጽሁፍ ማስቀመጥ ነው። Caption ማለት እሱ ነው፣ subtitle የምንለው ማለት ነው። ስለዚህ ቪዲዮ ስታዩ ልክ ቪዲዮ እየተናገረ ምንድነው ከታች ጽሁፍ እናያለን ማለት ነው። እንግዲህ caption ማስገባት እንችላለን። Auto caption ራሱ CapCut generate ያደርገዋል። Caption template አሉ። Auto lyrics የምንለው ደግሞ ምንድነው? ልክ ሙዚቃና ድምፁ እንደማለት ነው። ልክ ሙዚቃ እየተዘፈነ ምንድነው በ subtitle መልኩ የምናየው የሙዚቃው ግጥም እንደማለት ነው። እሱ ነው። Import caption ደግሞ ልክ export SRT export ካደረግን በኋላ ወደዚያ መጥተን import ማድረግ እንችላለን ማለት ነው። ሌላ filter ነው። ያው filter ከዚህ በፊት እንዳሳየኋችሁ ነው። የተለያየ filter እንደ ቪዲዮአችን እንደምንፈልገው የቪዲዮ እንትን filter ማድረግ እንችላለን። ይህን ነው filter የሚለን፣ የተለያየ color እንዲይዝ ማድረግ ነው። Filter እሱ ነው። ሌላ ያው adjust ም ቅድም ያየነው ነው። Color grading የምሰጠው ልክ brightness ኡን መጨመር መቀነስ፣ contrast መጨመር መቀነስ፣ saturation መቀነስ መጨመር፣ እንግዲህ እንደምንፈልገው የቪዲዮ እሱንን ማድረግ እንችላለን ማለት ነው። ሌላው ምንድን ነው እንግዲህ sticker ነው። Sticker በጣም ወሳኝ ነው። እንግዲህ የተለያዩ ነገሮችን ማሳየት ስንፈልግ፣ ለምሳሌ የሆነ ነገር መጠቆም ስንፈልግ ይህንን sticker መጠቀም እንችላለን። ስለዚህ የተለያዩ sticker አይነቶች አሉ። Circle ማድረግ ስንፈልግ፣ ማክበብ ስንፈልግ ይህንን መጠቀም እንችላለን። ለምሳሌ ማሳየት የምንፈልገውን ነገር እያከበብን ለማሳየት ማለት ነው። ይህንን መጠቀም እንችላለን። እስኪ እንየው። ይኸው እያከበበ ያሳየናል ማለት ነው። ስለዚህ ማሳየት የምንፈልገውን sticker እሱ ነው። ሌላ ምንድን ነው? Aspect ratio፣ ያው የቪዲዮ ምንድነው format ምን ይሁን፣ የቲክቶክ ነው፣ የዩቲዩብ ነው፣ የኢንስታግራም ነው ወይስ የምን መሆን ነው ያለበት የሚለው እሱን ለመምረጥ ነው። ሌላ background ነው። Background እንግዲህ color አለ፣ የተለያየ color ምንድነው የ background color ነው የሚያሳየን። እንግዲህ ከቪዲዮ ጀርባ ያለው color ማለት ነው። እዩት፣ የተለያየ color እያሳየን ነው። ይህንን ነው። Image አለ። Image ለምሳሌ ይህንን ብንመርጠው እዩት፣ ከቪዲዮ ጀርባ ያለውን፣ እንግዲህ ቪዲዮን ላሳንሰው፣ እዩት እስኪ ከቪዲዮ ጀርባ ያለው ነው ማለት ነው። ሌላ blur ነው። እንግዲህ blur ማለት ለማደብዘዝ፣ ፍዝዝ እንዲል ማድረግ ነው ማለት ነው። ስለዚህ በአጠቃላይ የ CapCut interface ይህንን ይመስላል። ሁሉንም በየዝርዝሩ እናያቸዋለን። ለዛሬው ይህንን ይመስላል ማለት ነው። ቪዲዮን like እና share፣ ቻናሉን subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ ሁሉንም feature ኦች እያንዳንዱን በደንብ ተንትነን እናያለን ማለት ነው። ለዛሬው አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።